ወጣት ናት። ያለምንም እርዳታና ድጋፍ ራሷን ችላ ለመቆም እየሞከረች ነው። ይሄ እኮ በጣም ደስ ይላል። ያው ይሄ ቤት የሁላችን ነው። ትልቅና ሰፊ እንደሆነ በማንኛውም ጊዜ ስትፈልግ እዚህ መጥታ መኖር እንደምትችል ነግሬያታለሁ። ከሰለቻት ካቃታት ትመጣለች።
እኔ ግን በችኮላ እዛ ለምን እንደገባች አልገባኝም። ምን ሆና ይሁን?
አይ አይ፣ ስለ ልጄ እንደዚህ እንድትናገሪ አልፈቅድልሽም። በፈለገች ጊዜ መምጣት ትችላለች። ራሷን ስለቻለች ልትኮሪባት ይገባል። እንደዚህ ማድረግ መብቷ ነው።
መጣች መሰለኝ። አይ
እውነት ሴትዮዋ የዚህ ቤት ጉዳይ ላይ ችክ ብላለች።
ለምን እዚህ እንደማትኖር ታውቃለህ አጎቴ። ግን አትዘን። እኔም አላዘንኩም። ግን አጎቴ ስለዚህ ጉዳይ እነግርሃለሁ። ለእኔም ሆነ ለእሷም ቢሆን እዚህ ባትኖር ነው የሚሻለው። አንድ ቤት ውስጥ ብንሆን ይበልጥ ከባድ ነው የሚሆነው። ሌላ ቦታ መኖሯ ለሁላችንም ጥሩ ነው። እመነኝ አጎቴ።
እሺ፣ እንዴት ናችሁ? ዝግጁ ናችሁ? ሰላም፣ እንዴት ናችሁ?
ኦ የኔ ቆንጆ ልጅ እንኳን ደህና መጣሽ።
ልጄ ግቢ ግቢ።
አበባ አምጥቼላችኋለሁ፣ ግን ትክክለኛ ነገር ላድርግ አላድርግ አላውቅም። ማለቴ ምን መግዛት እንዳለብኝ ለመወሰን አልቻልኩም።
ልጄ ምንም ትክክለኛ ነገር አላደረግሽም። እዚህ አብረን ብንኖር ደስ ይለን ነበረ። አበባዎቹንም እንገዛ ነበር።
በአንድ ርዕስ ላይ እየጨቀጨቅሽ ነው ማዬ። አሁን ላይ እኮ ሕፃን ልጅ አይደለሁም። ምንድን ነው የምትይው ማዬ? እኔ እኮ ትልቅ ልጅ ነኝ። በቃ ተይኝ ማዬ። አባዬውን ነገር በላት። ቆይ ምንድን ነው?
ውዴ ሱልታን እባክሽ ነይና ይህንን ከረባት ጥሩ ይሁን አይሁን እይልኝ።
አዎ እባክሽ ሂጂና ባልሽን እዩ። እሱን አለባበሱን ተመልከቺ።
ዞር በይ። እስኪ ልይህ አቶ አሊሪዛ፣ እስኪ ልይህ።
እንዴት ነህ ሳቫሽ?
ደህና ነኝ። አንቺ ምን አደረግሽ? የምትሰቂውን መብራት መረጥሽ?
ልመርጥ አልቻልኩም፣ ምክንያቱም በጣም ብዙ ምርጫ ስላለው ማንም ሊያግዘኝ አልቻለም። ማለት የተወሰኑ ምርጫዎችን የላኩለት ሰው እራሱ መልስ አልሰጠኝም። ለምሳሌ አንተ ነህ።
አረ መቼ ነው የላክሽልኝ? አላየሁትም። ለዛ ነው መልስ ያልሰጠሁሽ።
እውነት ስልክህን ማየት ትተሃል ማለት ነው። በእርግጥ ለረጅም ጊዜ ስልክህን እንደማታይ አውቃለሁ፣ ግን ለማንኛውም ዛሬ ከረባትን በትክክል አላደረግኩም እና አይኔን ከሱ ላይ ማንሳት አልቻልኩም።
ቆይ
ቆይ፣ ይኸው በቃ።
ሽቶሽን ቀየርሽ እንዴ?
አዎ፣ አድናቂ ነኝ።
ምክንያቱም ብዙ ሰው አላወቀውም።
ሰሞኑን ቤት ብቻ ስለሆነ የምውለው ማታ ላይ የወጣው ዕቃ መግዛት ልማድ ይሆናል። ምን ነው ሽታውን አልወደድከውም እንዴ? መጥፎ ነው? አልወደድከውም?
አይ ቆንጆ ነው።
ጥሩ።
አዎ ልጄ፣ እቤት ውስጥ ብቻሽን የምትይ ከሆነ ዕቃ ከመግዛት ውጭ ሌላ አማራጭ የለሽም።
ወይ እማዬ፣ በሉ አሁን እንሂድ። ጥሩ እንዳናረፍድ። እሺ።
እሺ።
አዎ እንሂድ፣ አናረፍድ። በሉ እንውጣ፣ ሁላችሁም እንውጣ።
ለአበባው ብዙ ገንዘብ
ቆንጆ አይደለም?
ነው።
ና የኔ ልጅ ቅደም።
እወድቃለሁ። ስወድቅ ለማየት ዝግጁ ናችሁ?
ውይ ፈጣሪ! አቶ አሊሪዛ
ይኸው የኔ እመቤት ይኸው።
እማዬ
እዚህ ነኝ የኔ ልጅ፣ ኩሽና ነው ያለሁት።
እማዬ ነይ ይሄንን ቆልፊልኝ፣ እጄ እየተንቀጠቀጠ አስቸገረኝ።
እሺ የኔ ልጅ፣ እሺ ችግር የለውም። ውይ የኔ ቆንጆ በጣም አምሮብሻል የኔ ልጅ፣ በጣም ነው ያማረብሽ። ስሚኝማ የሆነ ነገር ቀመስ አድርጊ ልጄ።
አይ ምንም አልበላም፣ ቅድም በልቻለሁ። ለአሁን የለፈኝ እባክሽ እማዬ።
አይሆንም ልጄ፣ ቀኑን ሙሉ ተርበሽ ልትቆይ ነው። በኋላ ደግሞ ስኳርሽ ዝቅ ብሎ ራስሽንም ሁሉ ልትስቺ ትችያለሽ።
እማዬ እባክሽን ምንም አልራበኝም።
ጉልቢን እንዳልሽ እንግዲህ እናትሽ መቼም አታዳምጫትም።
አምላኬ ሆይ ዘይነብ እዚህ ስለሌለች አሁን ደግሞ ጉልቢንን ማስጨነቅ ጀመርሽ። እባክሽ አንዴ ትመጪ ሳኪኔ፣ የምነግርሽ ነገር አለኝ። ነይ።
ውድ ናርሚን፣ እኔም የምነግርሽ ነገር አለኝ። ነብር ቀለሙን አይቀይርም ይባላል።
ልክ ነው።
በጣም ጉጉት ላይ ስለሆንሽ ቀኑን ሙሉ ምግብ አትቀምሽም፣ ከዛ ትታመሚያለሽ። ስሚኝ እንጂ ልጄ።
እማዬ ቃል እገባልሻለሁ፣ እዛ እበላለሁ። እንደውም አንቺ ፊት ለፊት ተቀምጬ ነው የምበላው። እሺ።
ትበላለሽ፣ ትበላለሽ፣ ነይ አሁንም ማናግርሽ ነገር አለኝ።
ግን እኔ ፊት ነው የሚሆነው። እሺ ሰምተሽኛል? የኔ ቆንጆ ልጅ።
እሱን በኋላ ትቀጥይበታለሽ። በቃ እና እዚህ ጋር ተቀመጪ።
ምንድን ነው ነገሩ?
ስለሆነ ጉዳይ ላናግርሽ እፈልጋለሁ።
ወይዘሮ ናርሚን ምን ተፈጠረ? እውነታውን እንዳስብ እያደረግሽ ነው። ምንድን ነው የተፈጠረው?
ምንም አልተፈጠረም። የኔ ውድ ሳኪኔ፣ እኔ አጋርሽ ነኝ አይደለሁም? ንገሪኝ።
አንቺማ አጋሬ ብቻ አይደለሽም፣ አጋሬም ረዳቴም ነሽ እንጂ ወይዘሮ ናርሚን። ግን ምን ተፈጥሮ ነው? እባክሽ ንገሪኝ።
አይ ምንም አታስቢ፣ መጥፎ ነገር አይደለም። የሆነ ውሳኔ ወስኛለሁ። እነግርሻለሁ፣ ግን ወዲያው እምቢ እንዳትይኝ እሺ?
እሺ እሺ እሺ፣ ንገሪኝ።
እሺ። ሰሞኑን የወሰንኩትና አቶ አሊሪዛንም አናግሬው ነበር። ያው ምግብ ቤቱ የሁለታችንም እንደሆነ ታውቂያለሽ። ግን በብዛት እዛ ቦታ ላይ የምትሰሩት አንቺና ወይዘሮ ሱልጣን ናችሁ። አዎ እውነት ነው ሳኪኔ። እናም እዛ ያለኝን ድርሻ ለአንቺ ለመስጠት እፈልጋለሁ።
አይሆንም ወይዘሮ ናርሚን፣ ሊሆን አይችልም።
ቆይ ወዲያው እንደማትቃወሚኝ ቃል ገብተሽልኝ ነበር። እባክሽ ሳኪኔ። ባሪሽና እኔ የዝውውሩን ጉዳይ እያስተካከልን ነው እና ሁሉም ሂደት ዛሬ ያልቃል። ፊርማሽን ብቻ ነው የምንፈልገው። እባክሽ እሺ በይኝ፣ እምቢ እንዳትኝ ሳኪኔ። እባክሽ ይህንን ነገር እምቢ አትበይኝ እባክሽ።
ወይዘሮ ናርሚን አይሆንም፣ እሱ ያንቺ ንብረት ነው። ወይዘሮ ናርሚን አይሆንም።
አንቺም ሆንሽ እኔ ምንም ለውጥ የለውም። እሺ ከዚህ በኋላ ለራስሽና ለራስሽ እንድትኖሪ እፈልጋለሁ። እባክሽ ለራስሽ ብቻ ኑሪ። ለራስሽ እንድትሰሪ፣ ለራስሽ ገንዘብ እንድታገኝ እፈልጋለሁ። ይሄ ህይወት ነው። ነገ ምን ሊፈጠር እንደሚችል ምንም አናውቅም እና በራስሽ ጥረትና ስራ ያፈራሽው ንብረት እንዲኖርሽ እፈልጋለሁ። እኔ ሁሌም አምሬሽ ነኝ። አልፈልግም ካልሽ ግን ችግር የለውም።
እዚህ ከአንቺ ጋር ካለሁበት ቤት ውጭ የትም ብሆን ደስተኛ ልሆን አልችልም። አብረን ብዙ ነገሮችን አይተናል፣ አሳልፈናልም። አብዛኛውን ነገር በእኔ ምክንያት ነው ያየሽው ወይዘሮ ናርሚን። እሱን አውቃለሁ ወይዘሮ ናርሚን፣ እኔ ነኝ እንደዚህ ያደረግኩሽ።
አይ
ግን አንቺ በጣም ደፋር ስለሆንሽ ካለሁበት ፍራቻ ልታወጪኝ ችለሻል። ሁሌም እጄን እንዳያሽኝ ነው ወይዘሮ ናርሚን እና በጣም አመሰግናለሁ። ካላንቺ ምን እንደማደርግ አላውቅም እኮ ወይዘሮ ናርሚን።
ግን እኮ አንቺም እጄን አልለቀቅሽኝም። ሁሌም አጥብቀሽ እንዳያሽኝ ነበር ሳኪኔ።
ወይዘሮ ናርሚን ምን እንደምልሽ አላውቅም። መልካም ነገር ሁሉ እንዲሆንልሽ እመኛለሁ። ሁሌም ደስተኛ እንድትሆኝ እመኝልሻለሁ ወይዘሮ ናርሚን። የምትፈልጊው ነገር በሙሉ ይሳካልሽ የኔ ውድ።
ለሁላችንም ይሁን፣ ለሁላችንም እሱን እመኛለሁ። ውድ ሳኪኔ፣ ድንቅ ልጅ ሰጥተሽኛል። እኔ ምንም ባደርግ ከዚህ ጋር አይነጻጸርም። እንደውም ሁለት ልጆች ነው የሰጠሽኝ። አሁን ጉልቢንም አለች።
አዎን አዎን፣ ስለ እሷም ታስቢያለሽ ወይዘሮ ናርሚን። ሁለታችንም ሁለት ልጆች አሉን እና ከባድ ነው የሚሆንብን።
አዎ በጣም ከባድ ነው።
ታያለሽ፣ ሁለት ልጆች ከባድ ነው። እውነቴን ነው፣ ከባድ ነው። ግን ስሚኝ፣ አንድ ሌላም ነገር ልልሽ እፈልጋለሁ። ምግብ ቤት ውስጥ ያለውን ነገር መስራት እችላለሁ፣ ማስተካከልና መምራት እችላለሁ። ምግብ እንደ መስራት ቀላል አይደለም፣ ግን ቢሆንም ምን ታስቢያለሽ? እችላለሁ።
አዎ ማድረግ ትችያለሽ። በደንብ ማድረግ ትችያለሽ። በራስሽ እምነት ካለሽና ከተማመንሽ ምንም ነገር ማድረግ ትችያለሽ። እንደውም ሱልጣንም አብራሽ አለች። አቶ አሊሪዛም የእሱን ድርሻ ለወይዘሮ ሱልጣን አስተላልፏል።
እውነት አዞርላት?
አዎ አዎ፣ ኑህና ጀሚሌም አብረዋችሁ ይሆናሉ።
ውይ
ኑህ የአስተዳደር ክፍሉን ይይዝላችኋል። እንዴት እንደሚሰራም ያስተምራችኋል። እናም ሁሌም ቢሆን አብረናችኋለን። ከአቶ አሊሪዛ ጋር ነው ይህንን አብረን የወሰንነው። እኛም ጋውን አድርገን የኩሽናውን ስራ እናግዛችኋለን። ያው እናንተ የምትፈቅዱልን ከሆነ።
አንቺ ኩሽና ገብተሽ ልትሰሪ? እየቀለድኩ ነው ናርሚን፣ እየቀለድኩ ነው። አሁን በጣም ደስ ይለናል። በጣም ነው የማመሰግነው። በጣም ጥሩ ሰው ነሽ። አመሰግናለሁ።
እኔም አመሰግናለሁ። ግን ፐርስሊና ድንብላል ቅጠል በጭራሽ መክተፍ አልፈልግም።
እንደዛ ከሆነ ቲማቲም ትፈጫለሽ።
እህቴ ምን እያደረግሽ ነው?
በጣም አዝናለሁ ዘይነብ፣ ልታስጠነቀቂኝ ይገባ ነበር።
ምን ተፈጠረ?
ኦህ እማዬ ምግብ ይዛ እየተከተለችኝ እኮ ነው ዘይነብ።
እህቴ ግን እባክሽ አንድ ጉርሻ እንኳን ብትበይ ምን ችግር አለ?
ወይ ልጄ አንድ ጉርሻ ብይ እንጂ።
እኔ አላምንም። ይሄንን ከመጀመሪያው ልትነግሪኝ ይገባ ነበር። ቆይ ለምን አልነገርሽኝም?
ዘይነብ ናት ምግብ በልታለች?
አዎ እማዬ። አይ አልበላችም።
ትቀልዳላችሁ። እናትሽ ላይ እየቀለድሽ እንደሆነ አውቃለሁ አውቃለሁ።
ይኸውልሽ ከእናታችን ሳኪኔ ጋር መኖር እንዴት ከባድ እንደሆነ አልነገርኩሽም? ግን ምን እንደምታደርጊ ታውቂያለሽ? እኔ በቃ እስከምልሽ ድረስ እጅ ትሰጫለሽ። የምትልሽን ማንኛውንም ነገር ታደርጊያለሽ። ከዛ ለዘላለም እንደዛ ሆነሽ መኖር ብቻ ነው የምትችይው። ምንም ነገር ማድረግ አትችይም።
እሺ እንደዛ ከሆነ ሳንዱቼን እበላለሁ በቃ።
እሺ ጥሩ ውዴ፣ እንዳታረፍጂ እሺ። በቶሎ ነኝ። እማዬን እንድትዘገጃጅ ንገሪያት እባካችሁ፣ አታርፍዱ።
ሁሉም ሰው ዝግጁ ነው፣ አታስቢ። ውይ
እሺ በቃ እዛው እንገናኛለን።
እሺ እቴ፣ እዛው እንገናኝ። በቃ እስከማይሽ ድረስ ጓጉቻለሁ።
ቻው እህቴ። ሪዮ የኔ ቆንጆ።
እንዴት ነሽ ፍቅር?
ባሪሽ
አቤት።
እስቲ እየኝ፣ እንዴት ነኝ? አለባበሴ ቆንጆ ነው?
ደህና ነሽ ውዴ? በጣም አምሮብሻል እኮ።
ኧረ አለባበሴ ያልተጋነነም እንዴ?
አረ ውዴ፣ ምንም ነገር ብትለብሽ እኮ ሁሉም ነገር ነው የሚያምርብሽ።
ጥሩ። ምን ተፈጠረ? ለምንድን ነው እንደሱ የምታየኝ?
አይ አንድ ጥያቄ አለኝ። ለሪዮ እህት ወይም ወንድም ብትሰጠውስ ምን ትያለሽ?
ስለ ልጅ ነው የምታወራው?
አዋ ስለ ልጅ። አዎ ስለ ልጅ።
አይ ባሪሽ ምን እያልክ ነው? ለራሳችን አርፍደናል እና ደግሞ በጉጉት ልሞት እኮ ነው። ናሬ
እሺ አሁን ይቅርና ማታን ሞክረዋ።
እባክህን ባሪሽ፣ እባክህን ቦርሳዬን ረሳሁት።
ግን ምን ችግር አለ ውዴ?
ቆይ ባሪሽ፣ ስለዚህ ጉዳይ እቤት ስንመጣ እናወራበታለን። እሺ አሁን ጉጉት ላይ ነኝ። ቶሎ እንሂድ።
እንሂድ እንሂድ። እሺ እንመጣለን።
ሪዮ ቻው።
አዎ እዛ ነው የሚሆኑት። አየሽ ግን አላረፈድንም።
ልጄ ቆይ፣ ወይ የኔ ውድ ምን እያደረክ ነው? አቶ አልሪዛ ሙላው እንጂ።
በጣም አርፍደናል ብላችሁ አቻኩላችሁ እኮ ነው ከቤት ያስወጣችሁ።
የኔ ወዳጅ እንኳን ደህና
ውይ ማን እንደመጣ ተመልከቱ።
እየመጣን ነው፣ እየመጣን ነው።
እትዬ ሱልጣና ሰላም፣ እንዴት ነሽ?
እንኳን ደህና መጣችሁ። እንዴት ነሽ?
እንዴት ናችሁ? እኛም መተናል።
እንዴት ነህ ሳቫሽ?
እንኳን ደህና መጣችሁ።
እሺ ሰላም፣ እንዴት ነሽ?
እንዴት ናችሁ? ሰላም ነው?
ውይ እንኳን ደህና መጣችሁ ጀሚሌ፣ እንኳን ደህና መጣችሁ ጀሚሌ። የኔ እንኳን ደህና መጣሽ።
ሰላም ሰላም፣ ሰላም።
ቤናሎ የኔ ልጅ ስለመጣሽ ደስ ብሎኛል።
ሰላም።
እንኳን ደህና መጣሽ። ውይ ሙጂጋንን እያት ወይዘሮ ናርሚን ሙጂጋን፣ ውይ በጣም አድጋለች፣ ቆንጆ ናት የኔ ሙጂጋን። ውይ ስታምሪ።
ሰላም ሰላም። አንድ ነገር ልነግራችሁ እፈልጋለሁ። በእርግጥ በኋላም ይደርሳል፣ ግን ደግሞ ሳያችሁ መያዝ አልቻልኩኝም። አንዴ ባካችሁ ስሙኝ። እኛም የምንጠብቀው ሰው አለ።
እንኳን ደስ ያላችሁ፣ ፈጣሪ ያድርግላችሁ።
አመሰግናለሁ አክስቴ።
ይሄ በጣም ነው ደስ የሚለው።
ውድ ጀሚሌ እንኳን ደስ አለሽ።
በጣም ደስ ይላል።
አመሰግናለሁ አክስቴ፣ አመሰግናለሁ።
እንኳን ደስ ያለሽ የኔ ልጅ።
አመሰግናለሁ አክስት ሳኪኔ።
እኔም አመሰግናለሁ።
አመሰግናለሁ።
በጣም ደስ ይላል። በጣም ደስ ይላል።
ኤሚኔ
እንኳን ደስ አለ።
ብዙም አትጓጊ፣ በቅርቡ ታውቂዋለሽ።
አዎ እንዲህ ብለን ለመናገር አላሰብንም ነበር፣ ግን
እንሂድ ወይዘሮ ስልታና፣ እኔ ወደዚህ እንሂድ። የምነግርሽ ነገር አለ። እባክሽን እየሄድን እናውራ።
አመሰግናለሁ።
በጣም እኮ የሚገርም ነገር ነው።
በጣም ደስ ይላል።
በቃ እንሂድ አሁን ቶሎ ቶሎ።
እንዴት ነው? ደስ ብሎሻል አይደል?
በጣም ደስ ይላል። ቆንጆ ነው።
ክቡራንና ክቡራት እንኳን እዚህ ድረስ መጣችሁ።
ዘይነብ፣ የኔ ውድ
ቆይ ባሪሽ፣ እንዳረሳው የሆነ ነገር ያመልጠኛል። ደጋግሜ ማንበብ አለብኝ።
ዘይነብ፣ ስሜትሽን ብቻ መኙ፣ በቃ ሌላውን ነገር ተይው የኔ ውድ። እሺ፣ አሁን ምን እናደርጋለን? አንድ ጊዜ
ባሪሽ፣ አንተ ደስተኛ ስትሆን በዙሪያ ያለ ሰው ሁሉም ደስተኛ ይሆናል እና በጣም አመሰግናለሁ። እወድሃለሁ።
ውዴ። ሁለታችንም በፍትህ እናምናለን። ለዛም ነው ጠበቃ የሆንነው። ዓለም ፍትሐዊ ቦታ እንድትሆን እንፈልጋለን። ደስተኛ መሆን የሚገባው ሰው ሁሉ ደስተኛ እንዲሆን እንፈልጋለን። ይህን የምናደርገው ለቤተሰቦቻችንና ለራሳችን ስንል ነው። አሁን የወጣቶቹ ተራ ነው። እዛ መድረክ ላይ የምትናገሪው ነገር በሙሉ ወጣቶችን የሚያነሳሳ ነው። በሱ ደግሞ እተማመንብሻለሁ።
አንተን ስለመረጥኩኝ በራሴ በጣም እኮራለሁ ባሪሽ። ካገኘው ምርጡ ሽልማቴ አንዱ አንተ ነህ።
በጣም ወድሻለሁ።
እኔም።
መልካም ይሆናል። በጣም ጥሩ ይሆናል።
እሺ፣ በጣም ጓጉቻለሁ። ግን አንድ ነገር ብቻ ረሳው መሰለኝ።
እመቤት ዘይነብ፣ ሰዓቱ ደርሷል። ዝግጁ ናችሁ?
ዝግጁ ነን።
እሺ፣ በል እንሂድ።
እንኳን ደህና መጣችሁ።
እንኳን ደህና መጣችሁ።
የቱ ጋር እንቀመጥ? እዚህ ጋር ነው እዛ ጋር ይሻለናል።
እንዴት ናችሁ? ሰላም፣ እንኳን ደህና መጣችሁ።
ግን ያው ልጅቷ እዚህ ጋር ሊቀዘቅዛት ይችላል።
እሺ እንግዲህ እናንተ እዛ ጋር ተቀመጡ።
በጣም ደስ ይላል።
አይ ችግር የለውም አምጣ።
ወጣቶች እዛ ጋር ነው የሚቀመጡት።
ነው ወደዚህ እዚህ ጋር ብንሆን ይሻላል።
ተመቸ?
አዎ በጣም ጥሩ ቦታ ነው።
ከአንተ አጠገብ ነው የምቀመጠው።
ና እዚህ ጋር።
ምን ሆነሻል? እኛ የወንድ ወሬ ልናወራ
ና ወደዚህ በኋላ ላይ ልታወሩ ትችላላችሁ።
እስቲ አንዴ እንኳን ሚስቴ የምትልህን ነገር ስማት። ሂድ።
ለምንድን ነው ማትሰማት?
ምን እየተካሄደ ነው?
እነግርሃለሁ።
ሂድላት በቃ ሂዱ፣ በቃ ሂዱ።
እሺ ቆይ፣ ችግር የለውም ቆይ።
እንግዲህ ይቅርታ፣ ምናልባት በሽቶዬ ከተረበሽክ ልሄድ እችላለሁ። ችግር የለውም።
ችግር የለውም። ሽታው ከረበሽኝ እኔ ወደዛ መራቅ እችላለሁ። ስለዚህ አትቸገሪ። ደግሞ ምንም ነገር አይሸተኝም፣ ምክንያቱም አጎቴ ሙሉ ሽቶ ነው ተቀብቶ የወጣው። አዎ።
እነዛ ፍቅረኛሞች ቤት ውስጥ ብቻ ምን ትሰራለህ? ማለቴ ከደበረህ እኔ ቤት መምጣት ትችላለህ። ምክንያቱም እኔ ላጤ እንደሆንኩኝ ታውቃለህ። ማለቴ እኔ ቤት በደንብ ሊመች ይችላል። ይኸውልህ
ከኔ ጋር አብረህ መኖር ትፈልጋለህ?
እንደ ደባል ሆኜ
እኔ ጋር ብትኖር አይደብረኝም። ደባል ልትሆን ትችላለህ። ከዛ በኋላ ደግሞ እናያለን። አላውቅም።
አፓርታማዋ ሳንሰራለሁ እንዴ?
አለ አለ አለ፣ አታስብ፣ በደንብ አለው።
እንደዛ ከሆነ ይቻላል። እሺ እመጣለሁ።
እሺ በቃ በኋላ እናወራለን።
አዎ እናወራለን።
አዎ ትንሽ ዘወር ዘወር እንላለን አይደል እንዴ?
እንዴት ነው የሚያምረው!
ቆመሽ ልትይ ነው እንዴ ሱልጣን?
በጣም ደስ
እኮ ለምን ወደዛ እንሄድ?
እባክሽ ነይ ወደዚህ።
እዚህ ጋር ቦታ አለ።
ውይ በጣም ነው የሚያምረው።
አዎ ስሟ እዚህ ጋር ነው። ይሄ ቆንጆ ቦታ ነው።
ውይ አቶ ባሪሽ የኔ ልጅ የኔ ግማሽ አካል።
እዚህ ብንሆን ይሻላል።
ዘይነብ እንዴት ናት?
ደህና ናት፣ ደህና ናት። ጓጉታለች። ጉጉቱ ደግሞ ጥሩ ነገር ነው።
ውይ ሁሉም ነገር እንዴት ደስ ይላል።
ፈጣሪ ይመስገን።
ብራቮ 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 ብራቮ!
በጣም አምሮባታል አይደል?
በጣም ተደስታለች። ተመልከታት።
በመጀመሪያ ሰላም ልላችሁ እወዳለሁ። እንደ ማንኛውም ሰው ከእናቴ ሆድ ወጥቼ ነው ወደዚህ ምድር የመጣሁት። ሕፃን ልጅ ወደ ምድር ሲመጣ ጥሩነትንም ሆነ መጥፎነትን አያውቅም። ፍትህንም ሆነ ኢፍትሐዊነትን አያውቅም። አንድ ነገር ብቻ ነው የሚያውቀው፣ እሱንም መኖርን ነው። እሱም የሆነው ሲፈጠሩ መኖርንና መተንፈስን በተፈጥሯቸው ይዘው ስለሚመጡ ነው። እና ይህ ደግሞ እድሜ ልካቸውን የሚቀጥል ነገር ነው። አንዳንድ ሰዎች ይህንን እድል በፍርሃት በቅብጥብጥነት በመደበቅና የሚደርስባቸውን ነገር በመቻል ከጀርባቸው ምንም አይነት አሻራ ሳይተው ይጠቀሙታል። ማለትም ወደዚህ ምድር ተርበው መጥተው የነፍሳቸውን ጉድለት ሳይሞሉ ከዚህ ዓለም ይሄዳሉ። አንዳንዶች ደግሞ ይቺ ዓለም የሰጠቻቸውን እድል በመጠቀም የሌሎችን ነፍስ ጉድለት በመሙላት ይጠቀማሉ። እጣ ፈንታችን የተወለድንበት ቤት ውስጥ ነው የተጻፈው እና እነዛ ቤት ውስጥ በጥሩም ሆነ በመጥፎ መንገድ በሰላምም ሆነ በረብሻ ለሰዎችና ለሕይወት ጠቃሚ ወይም ጎጂ በመሆን እንማራለን። ያለፈ ሕይወታችንን ካላወቅንና የማናየው ከሆነ እዛ ቤት ውስጥ ባሳለፍነው ጊዜ የተማርነውን ነገር ካልተረዳነው ወደፊታችን ባለፈ ታሪካችን የሚመራ ይሆናል። ሕይወትን እየኖርን እንደሆነ ብናስብም እንኳን አይሆንም። በእርግጥ ሕይወት ማለት ለሺህ ዓመታት ወደዚህ ምድር መጥተው ያለፉት ብዙ ትውልዶች የኖሩትና ያሳለፉት የኑሮ ድግግሞሽ ነው። ጊዜ ይቀየራል፣ ቦታ ይቀየራል፣ ግን እጣ ፈንታና ኑሮ ወደ ትውልድ የሚወረስና የማይቀየር ነው። ያ ሰንሰለት ማለት የተወለድኩበት ቤት ውስጥ አንገቴ ላይ ታስሮ የነበረ የእናቴንም አንገት ጨምሮ አንቆ የነበረ ይህ ተመሳሳይ ሰንሰለት ከመወለዴ በፊት ቀድሞ ተወስኖ ወደ ነበረው እጣ ፈንታዬ መራኝ ነበር። እናቴ አንገት ላይ የነበረው ሰንሰለት በማየት ቀለሙንና ቅርጹን በመረዳት ወዲያው ምን እንደሚፈልግ ተረዳው። ግን እዚህ ጋር የተረዳሁት ነገር የሁላችንም አንገት ላይ በጣም የተለያየ ሰንሰለት እንደጠበቀብን ነው። ልክ ከሆነ ትልቅ ኃይል የተሰጠ ትዕዛዝ ነው የሚመስለው። ከዚህ ውስጥ አንዳችን ብቻ መበጠስ ከቻልን፣ ይህንን ሰንሰለት መበጠስ ከቻልን በአሁኑ ሰዓት ላይ ያሉትን ብቻ ሳይሆን የቀጣይ ትውልድንም ሰንሰለት ለመበጠስና እጣ ፈንታ ለመቀየር እንችላለን። እና የዚህ ለውጥ ጀግኖቻችን ሴቶቻችንና እናቶቻችን ናቸው። ዛሬ እዚህ ለተገኘነው በተለይ ደግሞ ምስጋና ለእናቴ ናርሚን በወጣት ሴቶች ላይ ለሚደርስ ድብደባ፣ ግፍ፣ በደልና ጫና፣ ውርደት፣ የፍቅር ማጣትና የመገፋትን ሰንሰለት ለመበጠስ ትችላለች። ስለዚህም ይህንን ድርጅት ያቋቋምነው ወጣት ሴቶቻችንን የራሳቸውን ታሪክ እንዲጽፉና ራሳቸውን እንዲታደጉ ለመርዳት ነው። ምክንያቱም ጀግና የራሱን ታሪክ ራሱ ነው የሚወስነውና የሚጽፈው ራሱ ነው፣ ሌላ ሰው አይደለም። እዚህ የተገኘነው ብዛት ጥንካሬያችንን ለመጨመር ነው። እዚህ ያለነው ወጣት ሴቶቻችንን ብቸኛ እንዳልሆኑ ለማሳየት ነው። በዚህ ጉዞ ላይ የሚደግፉን ሰዎች ናቸው። እኔ ብቸኛ ብሆን ኖሮ ይህን ነገር ለማለምም ሆነ ለማድረግ አልደፍርም ነበረ። የዚህ ታሪክ ጀግናና ጻፊ እኔ ብመስልም ግን የዚህ ዕጣ ፈንታ እውነተኛ ጀግኖች እነዚህ ያሉ ታዳሚዎችና በዚህ ጉዞ ላይ የሚደግፉን ሰዎች ናቸው። እኛ እዚህ ያለን ሰዎች እስከ መጨረሻው ድረስ ለመርዳት ዝግጁ ነን። ይህንን ደግሞ በተግባር እናሳያለን፣ ቃል እንገባላችኋለን። ስለዚህ ማንኛውም ሴት ብቸኝነትና ምንም ማድረግ የማትችል ከመሰላት ተስፋ መቁረጥ እንደሌለባት መናገር እፈልጋለሁ።
ብራቮ!
ጎበዝ የኔ ልጅ ጎበዝ።
ብራቮ!
በጣም ጎበዝ። እሺ፣
ደስ ይላል።
ብራቮ!